ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። የቀድሞ የፓኪስታን ጠቅላይ ሚኒስትር ካን ባለቤት ባቀረቡት ጥያቄ መሰረት ወደ እስር ቤት ተዘዋወሩ። ባለስልጣን የመሆን አንዱ ጥቅም ይልሃል ይሄ ነው። እስር ቤት ሳይቀር በሜኑ ነው። እኔ የምለው ግን የቀድሞ ባለስልጣን ስልጣን ሲይዙ እስር ቤት እንደሚገቡ አውቀውት ይመስለኛል። ለዛ ነው አይደለ ስልጣን ሲይዙ ለመልቀቅ የሚጨነቁት። ለነገሩ እስር ቤቱን ስልጣን ላይ ያሉ የገነቡት ይሆናል። ስለዚህ እንደ ቤታቸው ቆጥረውት ነው የሚሆነው። እንደው ግን የሚመክር ወዳጅ ቢጠፋ አስሮ የሚያስቀምጥ ይጥፋ። ፍቅር እስከ እስር ቤት የሚል የፓኪስታን ልቦለድ ደግሞ እንጠብቃለን። በቤንዚን ላይ ጭማሪ ሲፈረጅ ሌሎች የነዳጅ ምርቶች ዋጋ ባለበት ይቀጥላሉ ተባለ። ያው እንግዲህ የታክሲ ባለንብረቶችም ዋጋ መጨመራቸው ስለማይቀር እንደ ፈረስ፣ አህያ የመሳሰሉትን የትራንስፖርት አማራጮች ቢመቻቹልን ጥሩ ነው ባይ ነኝ። እድሜ ለሩሲያ፣ ነዳጅ እንደ ዶላር መጨመር ብቻ ሆኖ ነበር ስራው። ተመስገን ነው ደግሞ ስንሳፈር እኮ ናፍጣ ነው ቤንዚን ነው እያልን መሳፈር እኮ ነው የቀረን። ይህንን እኮ የምስራች አዋጅ ተብሎ በቀጥታ ስርጭት ከመስቀል አደባባይ ነበር መስማት የነበረብን። እንደው ሌላው ላይ እንደዚህ ትብብራችን አይቀንስ እንላለን። እንግዲህ የደቡብ አፍሪካው ፕሬዝደንት የሀገሪቱ ባንዲራ እየተቃጠለ የሚያሳየውን የምርጫ ማስታወቂያ አወገዙ። በርካቶችም ባንዲራ ማቃጠል ብሔራዊ አንድነታችን ላይ የተፈጸመ ትንኮሳ ነው ሲሉ ገልጸውታል። በአፓርታይድ ጊዜም እንደዚህ አልተደረገም ነበረ። የደቡብ አፍሪካ ጠላቶችም በምርጫው መሳተፋቸውን ያሳያል። እንደኔ ግን ማንም ቢመረጥ ማን ባንዲራ ያቃጠሉትን የተመረጠው መንግስት ማሰር አለበት። ደቡብ አፍሪካኖች ግን ከማቃጠል ጋር የተለየ ቁርኝት አላቸው ልበል። ወይኔ ማንዴላ፣ 27 ዓመታት የታሰርክለትን ህዝብ እንደው ብታየው ለይቶለታል። በቀጣይ ዓመት በኢነርጂ ካርድ አማካኝነት የቅድመ ክፍያ የኤሌክትሪክ አገልግሎት አሰራር ተግባራዊ ይደረጋል ተባለ። መብራት ሲጠፋስ አስተያየት ያደርጋል? መብራት የሰው ስም እየመሰልን እኮ ተቸግረናል። የሚበራውን ነው አይደል? ግን አይደል? ክፍያው ላይ ትበረታላችሁ። እንደው ምን አለ ክፍያው አገልግሎቱንም ብታዘምኑት። ለማንኛውም ግን መዘመን አንጠላም። አሜሪካ ከራፋ ስጋት ጋር በተያያዘ ለእስራኤል የጦር መሳሪያ የቦምብ ጭነት ማጓጓዝን ማቆሟን አስታወቀች። እስራኤል እንደሆነ በድንጋይ ቢሆን ትወረውራለች እንጂ የምታቆም አይነት አይደለችም። አሜሪካ ግን መሳሪያ ከየት ነው የምታመጣው? ቆይ ማለት ለራሷ ምን ያህል ቢኖራት ነው ለሁሉም እንደዚህ የምታድለው? አሜሪካን አስችሏት አሁን መሳሪያ ሳትለግስ ልትቀር በቃ ግራ እጇን ሲበላት ነው የምታድረው። እንደው አሜሪካ ስጋ እንጂ ስጋት የሚያውቃቸው እኮ አይመስለንም ነበር። አሁን ደግሞ ቦምብ ቀረብን ብለው ጦርነቱን ከአሜሪካ ጋር እንዳያደርጉት። ሩሲያ ወደ ዩክሬን የገቡ የፈረንሳይ ወታደሮችን እንደምትመታ ዛተች። አይ ፈረንሳውያን ባሉበት ሆኖ መሞት ሲችሉ ሩሲያ እንዳትለፉ እንጠጋላታለን ብለው ነው አይደል? እስካሁን ሩሲያ የዩክሬን ወታደሮችን እየመረጠች ነበር የምትመታው ማለት ነው። ፈረንሳይ ግን ቋንቋዋን ለውጊያ ማሰብ እንደው ትንሽ ይከብዳል። የፍቅር ቋንቋ ነው። አሁን ደግሞ አይፍል ታወርን ሩሲያ አወደመቻት አላወደመቻት እያልን ደግሞ ልንጨነቅ ነው። ሩሲያ ከሁሉም ጋር ተባልታ ተባልታ ግን እንደው ማንም ጥይት አቀባይ ልታደርግ ነው። በኢትዮጵያ በጎርፍ አደጋ 1 ሚሊዮን የሚሆኑ ሰዎች ሊፈናቀሉ እንደሚችሉ የአደጋ ስጋት አመራር ኮሚሽን ገለጸ። የኢትዮጵያ ሜትሮሎጂ ኢንስቲትዩት የ2016 ዓመተ ምህረት የበልግ ወቅት በተለይም ዋነኛና ሁለተኛ የዝናብ ወቅታቸው በሆኑ አካባቢዎች ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ትንበያ አውጥቷል። ኧረ ይህን ሰሞን ዓለም ላይ ከአሜሪካ ማዕቀብ ቀጥሎ ጎርፍ ትልቅ ተጽዕኖ እያደረሰ ነው። 1 ሚሊዮን ሕዝብ ከተፈናቀለ ምን ቀረን? ቆይ ራሱ አመራር ኮሚሽኑም ተፈናቅሎ ብቻ ያችን ጣል የሚያደርጋትንም እንዳናጣ የኑሮ ማዕበል እያናወጸን ነው። አሁን ደግሞ ጎርፍ። ኧረ ግድ የላችሁም ወገን እንጸልይ።
እኔ ግን የምፈራው ግድቡ እንዳይሞላ ብቻ ነው። ሳናስበው ከግብፅ ጋር የጦፈ ጦርነት ውስጥ እንዳንገባ። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። በቻይና ሕይወቱ ካለፈ ፍቅረኛዋ በጋራ ካስቀመጡት የዘር ፈሳሽና እንቁላል በመጠቀም ልጅ የወለደችው ግለሰብ የሟች ቤተሰብ ላይ የውርስ ክስ አቀረበች። አሁን እናቱ ልጁ ሲያድግ አባትህ ከሞተ በኋላ ነው የወለድኩህ ነው የምትለው? አፍራ ያለው ተጋድሞ ያፈራል ይሉሃል። ይሄ ነው እድሏን እየመረቀች መኖር ነው። ስልጣኔን ፐ ብላችሁ ባሞካሻችሁበት አፋችሁ አሁን ስንት እንቀጣ ብላችሁ ክፈሏት። የሚቀፍ ነገር እንደ ጀብደኝነት በአደባባይ ሲነገር ሲታይ እኮ ከአጥፊው ይልቅ ሰሚው መሸማቀቅ ጀመረ።
እኔ እስከማውቀው ፍቅረኛሞች የጋራ የባንክ ሂሳብ ከፍተው ገንዘብ እንደሚቆጥቡ ነበር። ጭራሽ የዘር ፈሳሽና እንቁላልን ማስቀመጥ ተጀመረ። ጉድ እኮ ነው እናንተ። እሺ ቆይ የት ባንክ ነው ያስቀመጡት? በወለድ ነው ወይስ ከወለድ ነፃ? የተወለደው ሕፃን አድጎ አባቴስ ብሎ ሲጠይቅ አይ አባትህ አንተን ከመውለዱ በፊት ነበር ያረፈው ተብሎ ሲነገረው ምን አይነት ውዝግብ ውስጥ ነው የሚገባው? እንደው ይሄ አጃኢብ ነው። እኔ ሙት ወቃሽ አታድርጉኝና ይሄ ሰው በህይወት እያለ የዘር ፈሳሹን እንደው እንደ አሮጌ ሬዲዮ ዝም ብሎ ከሚያስቀምጠው በአግባቡ ተጠቅሞበት ቢሆን ይሄኔ አይኑን በአይኑ አይቶ ይሞት ነበር። ምን ያደርጋል?
የቀድሞ የአሜሪካ ፕሬዝደንት ባራክ ኦባማ የለቀቁት One Last Time የተሰኘ ነጠላ ዜማ ከፍተኛ ተወዳጅነትን አተረፈ። ኦባማ ከክሪስቶፈር ጃክሰን እና ቢቢ ዊናንስ ከተባሉ ድምፃውያን ጋር በጋራ የሰሩትና እንደገና በአዲስ መልክ ተሰርቶ ከዓመታት በፊት የወጣው ይህ ነጠላ ዜማ በአንድ ሳምንት ጊዜ ውስጥ ብቻ 9000 ያህል download ተደርጎለታል። በድረገጽ አማካኝነትም ከ370 ሺህ ጊዜ በላይ በቀጥታ መታየቱ ተነግሯል። ይህን እኮ አፍሪካ ስንት የቀድሞ ፕሬዝዳንቶች talent ኣቸውን እስር ቤት እየገቡ ተነጥቀዋል እኮ። ባይደንም ግጥምና ዜማ ማዘጋጀት አለባቸው። ስልጣን ከለቀቁ ይለቁታል። ከበፊትም ድምፁ ያምራል እኮ እያሉ ነው ለካ ለአሜሪካውያን የማነቃቂያ ንግግር የሚናገሩት። አሁን ደግሞ ስልጣኑን ሲያጡት በነጠላ ዜማ መጡ። ትንሽ ቆይተው ደግሞ ወደ ፊልሙ ይቀላቀላሉ እና ፕሬዚደንት መሆናቸውን ረስተን በ character ኣቸው ፍቅር ክንፍ እንላለን።
ኦባማ በቃ በፕሬዝዳንትነቱ የተጎናጸፈውን ክብር በሙዚቃውም ደገመው ማለት ነው። ከቢልቦርድ ላይም እንደ ስልጣን 4 ዓመት ካልሞላው አይወርድም እንዳይል ነው እኔ የምፈራው። አንዳንዴ ግን ፖለቲከኛ ግማሽ የሆነ ደጋፊ ስላለው ነጠላ ዜማውን ቤተሰቦቹና እሱ ብቻ ሊያዳምጡት ይችላሉ የሚል ስጋት ነበረኝ። ምን ያደርጋል፣ እንደውም በጣም ተሰምቶለታል። ባራክ ኦባማ እንደ ማንኛውም አዲስ ድምፃዊ ከዚህ በፊት በተሰራ ዘፈን መምጣቱ ራሱ ምን ያክል ብልህ ዘፋኝ እንደሆነ ነው የሚያሳብቀው። አሁንማ በቃ ዘፋኝም ፕሬዝዳንትም መባሉ ይቀርና ሁለገብ እየተባለ ነው የሚጠራው። እንግዲህ አፍሪካዊ እንደመሆነ መጠን አልበምም እንጠብቃለን። ታዲያ ደግሞ ቀደም ብለህ በሆፕ ወይ ደግሞ በምነው ሸዋ በኩል መሆኑን ቀድመህ ንገረን እንዳንደናበር። እስኪ የሀገራችንም ድምፃውያን ከእንደዚህ አይነት ድምፃውያን ጋር collaborate እያደረጋችሁ ዝፈኑ። እንዴ ጥሩ እኮ ነው። ለክፉም ለደጉም ጥሩ ነው። በዛውም ደግሞ ያው ለ green card ኡም አይታወቅም። በዋነኝነት ደግሞ እጩ የውጭ ጉዳይ ሚኒስተር ልትሆኑ ሁሉ ትችላላችሁ እኮ።
ዩክሬን የህግ ታራሚዎችን ወደ ጦር ሜዳ ልትልክ ነው። የዩክሬን ፓርላማ ከባድ ወንጀል ከፈጸሙት ውጪ ታራሚዎች ለሀገሪቱ ጦር እንዲዋጉ የሚፈቅድ ህግ አጸደቀ። የሞት ቅጣት የተፈረደባቸውን ነው መቼም አይደል? የጥይት ላለማውጣት ይመስላል። ያደለው እስረኛ በዓል ተጠብቆ ምህረት ይደረግለታል። እነዚህ ደግሞ ጠመንጃ እጃቸው ላይ ይደረግላቸዋል። እርግጠኛ ነኝ ግን ያመለጠ ያምልጥ፣ ቢያንስ ግን ለማምለጥ ሲሯሯጡ ሩሲያን ያሸብሩ ብለው ነው አይደለም? ለሩሲያ ግን ጥሩ ጥሩ ሰላይ ዩክሬናውያንን ነው ያመቻቹት። ያው እንግዲህ መቼም የመኖሪያ ፍቃድ አይደለም የማለፊያ ፍቃድ ቢሰጧቸው ራሱ ዘለንስኪ ያለበትን ከመናገር አይመለሱም። ዩክሬንማ በዚህ አይነት ገና ከሌላ ሀገር እስረኛ ሳታዘዋውር ትቀራለች ብላችሁ ነው?
ዩክሬን ከሩሲያ ጋር እያካሄደች ባለችው ጦርነት የወታደሮች ቁጥር መመናመን ያሳሰባት ዩክሬን የህግ ታራሚዎች ወደ ጦር ሜዳ ልትልክ መሆኑ ተዘግቧል። የዩክሬን ጦር በታህሳስ ወር ተጨማሪ 500 ሺህ ወታደሮች እንዲቀርብለት መጠየቁም ይታወሳል። ቆይ 500 ሺህ ወታደር እንዲያቀርብ የምትጠይቁት ማንን ነው? የዓለም ሕዝብ በሙሉ ዩክሬናዊ ነው እንደሚመስላችሁ አልገባኝም። ነው ወይስ እንደ ሆሊውድ ፊልም ዓለም ማናት አሜሪካ ልትሉ ነው? ማለቴ ፊልሞች ላይ እኮ actor ኦች ዓለምን የሚያድኗት አሜሪካ ላይ ሆነው ነው ብዬ ነው። ታራሚዎቹ ፈቃደኛ ከሆኑ ነው የሚዋጉት ተብሏል። እርግጠኛ ነኝ እቺ በፈቃዳቸው የተባለችው ዜና ለዜና ነው እንጂ ካልዘመቱ ከሃይላንድ የሚያልፉ አይመስለኝም።
ከሃይላንድ ደግሞ ጠመንጃ ይሻላል አይሻልም እንዴ? የዩክሬን ፍትህ ሚኒስተር 50 ሺህ የተፈረደባቸውና ከ26 ሺህ በላይ ቅጣት ያልተላለፈባቸው እንዲሁም በቅርብ ጊዜ የታሰሩ ዩክሬናውያንን የሀገሪቱን ጦር ተቀላቅለው ወደ ጦር ግንባር ለመዝመት ፍላጎታቸውን አሳይተዋል ብሏል። እንግዲህ ይቅናችሁ፣ ሌላ ምን ይባላል? ቁጥራችሁ አንድ ዜሮ ሳይጎለው ወደ ቤተሰቦቻችሁ ተመለሱ። አሜን በሉ። ደግሞ ታስራችሁ ሩሲያ መታ እስክታስፈታችሁ ከመጠበቅ ጦር ሜዳ ፀሐይ እየሞኩኝ የድሮን እራት ብሆን ይሻለኛል ብላችሁ አይደለም? በቃ መብታችሁ ነው።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የድርጅተውን ምርትና አገልግሎት ማስተዋወቅ ከፈለጉ ከታች በተቀመጡት ስልክ ቁጥሮች ላይ ይደውሉልን። ዩቲዩባችንን subscribe ያላደረጋችሁ ቀን ከሌት ብላችሁ በመግባት like፣ share፣ subscribe እያደረጋችሁ ከጄሪ ጋር መልካም ቆይታ።
ነገ የዋሽንግተን state ቀን ነው። አይዟችሁ፣ እነሱ እንደኛ በዘር፣ በክልል፣ በጎሳ ምናምን ስለማይጣሉ እንደዚህ አይነት ቀን ማክበር ይችላሉ። ከሜሪላንድ፣ ቨርጂኒያ እና ሚኒሶታ ቀጥሎ ዋሽንግተን ከፍተኛ የኢትዮጵያውያን ቁጥር ያለባት state ነች። እንደውም ዲሲ ከኢትዮጵያ ብዙ የተለየ ገጽታ የላትም ሲባል ይሰማል። ለማንኛውም ነገ የ state ኣችሁ ቀን ነው። ያው እንደ ሀገር ቤት ዶሮ አርዳችሁ ሰንጋ ጥላችሁ ባታከብሩትም እዛው የሀገሬው ሰው እንደሚሆነው ሆናችሁ ማክበራችሁ አይቀርም። ዋሽንግተን state 281 ከተሞች ያሏት ሲሆን እኛም DV ደርሶን ይሁን ዘመድ አግብተን ብንሄድ እቺን state ሳንረግጥ የማናልፍባት state ነች። እኔ ሀበሻ ደስ የሚለኝ ነገር የትም ሀገር ብሄድ አማርኛን ከመጠቀም ወደኋላ አይልም። እኛ እንደውም እኮ እዚህ ሆነን እንደ ባዕድ ነገር እንግሊዘኛን ንጹህ አማርኛችን ላይ እየቀላቀልን አስቸገረን እንጂ ከሀገሩ የወጣ ሀበሻ ለፈረንጅ ሳይቀር አማርኛ ያወራል። ቋንቋችን ያስቃቸዋል መሰለኝ። አማርኛ በመናገር ብቻ ኮሜዲያን የሆነ ሀበሻም አይጠፋም፣ ሞልቷል። ስለዚህ ህዝበ ዲያስፖራ እንኳን አደረሳችሁ። መልካም የዋሽንግተን state ቀን ይሁንላችሁ። ያሰባችሁት ይሳካላችሁ፣ የወጠናችሁት ይስመርላችሁ። አሜን በሉ። ደግሞ እኛም እንግዲህ አንድ ቀን አልፎልን የክልሎቻችንን ቀን እናከብር ይሆናል። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። በኢትዮጵያ በጎርፍ አደጋ 1 ሚሊዮን የሚሆኑ ሰዎች ሊፈናቀሉ እንደሚችሉ የአደጋ ስጋት አመራር ኮሚሽን ገልጸዋል። ይህንንም አስመልክቶ ይህንን የበልግ ወቅት ጎርፍ እንዴት መቋቋም እንዳለባችሁ አውቃለሁ የሚለውን ሰሚርን እዚህ ስቱዲዮአችን ጋብዘነዋል። ሰሚር እንኳን ደህና መጣ።
እንኳን ደህና ቆየሽ እንጄሪ።
እዚህ እኮ ዝናብ የለም ሰሚር፣ ጃኬትህን ማውለቅ ትችላለህ።
አይ አላውልቅም። አየሽ፣ ህዝቡ ለዚህ እኮ ነው በጎርፍ ተጠራርጎ እየተወሰደ ያለው።
ምን እኛ እንዳንተ ሻማ ጃኬት ባለመልበሳችን?
አይ አይደለም፣ ጎርፍ ቤት ውስጥ ስንሆን አያገኘንም ብሎ በማሰብ።
እሺ ሰሚር፣ እዚህ ቤት ሳናስበው ጎርፍ ገባ እንበል። አንተ ሻማ ጃኬት በመልበስ እንዴት ነው ከኔ በተሻለ ልተርፍ የምችለው?
በእርግጥ ሻማ ጃኬት በመልበሴ ከአንቺ የተሻለ የመትረፍ እድል ላይኖረኝ ይችላል፣ ግን ከአንቺ ባነሰ ሁኔታ የመበስበስ እድል አለ።
ስለዚህ በጎርፍ ያለመወሰድ መፍትሄ በቃ ይሄ ነው።
ይሄ ብቻ አይደለም፣ ሌሎችም ቁልፍ ቁልፍ መንገዶች አሉኝ። ነገር ግን በነፃ ዝም ብዬ ልነግርሽ አልችልም። ለቢዝነስ ጥሩ አይደለም።
ጭራሽ በዚህ ስራ ቢዝነስም ጀምረህልኛል።
አዎ፣ ሰዎች በጎርፍ ከመወሰዳቸው በኋላ ሳይሆን ከመወሰዳቸው በፊት የነፍስ አድን ስራዎችን በመስራት ጥሩ ገቢ እያገኘው ነው ማለት ይቻላል።
ታዲያ የሰውን ህይወት የሚያድን ነገር ከሆነ እኮ በነፃ ነበር መስጠት የነበረብህ።
የግል ሆስፒታል ሄደሽ ታውቂያለሽ? ነፃ ሕክምና አግኝተሽ ታውቂያለሽ?
አላውቅም አላውቅም።
ታዲያ እንዴት ነው ከኔ ነፃ የነፍስ አድን አገልግሎት ልታገኝ የምትችይው? እኔ እኮ የግል ነፍስ አድን እኮ ነኝ።
ውይ አሁን ቅድመ ጥንቃቄዎችን መናገርም ስራ ሆና ነው።
በህይወት መኖርሽንና አለመኖርሽን የሚያረጋግጡ ቅድመ ጥንቃቄዎች ሊሆኑ ይችላሉ።
እሺ፣ ቢዝነስን በማይጎዳ መልኩ አንዳንድ ጠቃሚ ቀለል ያሉ ቅድመ ጥንቃቄዎችን ብትነግረን።
በመጀመሪያ የጭቃ ቤት የምትኖሩ ሰዎች ውልቅ ብላችሁ ውጡ።
ወጥተውስ የት ይሄዱልህ?
እንደ ኖህ ቆንጆ መርከብ ሰርተው ይቺን ወቅት እንዲያሳልፏት እላለሁ።
ይሄ ነው ምክርህ?
አዎ አዎ።
በል እንዳማረብህ ቀጥ ብለህ ውጣ።
ስለ ኖህ መርከብ
ውጣ። ጎርፍ ይውሰድህና ሆ። ውድ ተመልካቾቻችን ከሰሚር ጋር የነበረን ቆይታ ይህንን ይመስል ነበር። መልካም ጊዜ።
ግባ፣ ቁጭ በል፣ አረፍ በል፣ አረፍ በል። ጤና ይስጥልኝ።
ጤና ይስጥልኝ። ምን ተብሎ እንደሚመለስ አላውቅም።
ግድ የለም፣ ከአንተ በላይ ብዙ ሰዎች እንደዚህ ስለሚያጋጥሙኝ ችግር የለውም።
ስምህም ማን ልበል?
ስሜ ቦምቤ።
እ?
አዎ ቦምቤ። ምን ነው ደበረን?
ኧረ አልደበረኝም። ለምን ይደብረኛል ብለህ ነው? እሺ ግን ስለምን ነበር እንዳማክር የፈለግከው?
እኔ በጣም ለረጅም ጊዜ ሱስ ውስጥ ነው ያለሁት እና ከዛ እንድወጣ እንድረዳኝ ነው የመጣሁት።
እሺ ግን በምን ጉዳይ ነው ላግዝህ የምችለው?
ይኸውልህ እጠጣለሁ፣ እቅማለሁ፣ አጨሳለሁ። ሲጋራ አለ እንዴ?
ይሄ እኮ ቢሮ ነው። ኧረ አልያዝኩም።
ድብድብ ድብድብ በስንት ምክርና በስንት ጭቅጨቃ መሰለ ያቆምኩት። እወጣለሁ በጠርሙስ ሰውን መፈንከት ነው። አሁንም እወጣለሁ ሰውን በጠርሙስ መፈንከት ነው። በቃ መፈንከት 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 ነው።
የሰው ልጅ በጠርሙስ?
ይኸውልህ ሁሌ እስር ቤት ነው፣ ሁሌ እስር ቤት ነው። ይኸውልህ የማላቀው ያላየሁት እስር ቤት የለም። እስር ቤት
ምን ያህል ሰው ፈንክተሃል?
ፈንክተሃል። መፈንከትማ ቀላል ነው። ገድያለሁ።
በፍቅር ነው በለኝ በእናትህ።
ጠገቡ። ወጋ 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 አደረኳቸው፣ ጸጥ አሉ።
ስንት ሰው?
በአንተ እድሜ ልክ ይሆናሉ።
ምን?
የማላቀው ያልታሰርኩበት እስር ቤት የለም። አንዳንዴ እንደውም ጥፋት አጥፍቼ መጥተው እጄን ወደ ኋላ አስረው ወደ እስር ቤት ሲወስዱኝ ዘመድ ጥየቃ የሚሄድ እየመሰለኝ ጥልቅ ስምጥ የሆነ ደስታ ነው የሚሰማኝ። እስር ቤት ውስዋስ ነኝ።
ምን ምክንያት ነበር ከሰዎች ጋር የምትጣለው?
በተራ ምክንያት ነዋ። ለምሳሌ የተበደርከውን ገንዘብ 15 ቀን አቆይተህ መከልከል ምኑ ያስቀይማል? ንገረኝ እስቲ ምኑ ያስቀይማል?
አረ በጭራሽ በጭራሽ አያስቀይምም።
አንዳንዴ ደግሞ ለዘረፋ ወጥቼ አንድን ሰው 17 ቦታ ወግቼ ወግቼ ቶሎ ሲሞትብኝ እናደዳለሁ። ድብን ነው የምለው።
17 ቦታ ወግቶ እንዲያገግም ነው እንዴ የፈለግከው?
አንዳንዴ ደግሞ አንዳንድ ሰዎች በእኔ ላይ የበላይነት ሲሰማቸው ሳይ በጣም እናደዳለሁ።
እኔ ራሱ በህይወቴ ደስተኛ አይደለሁም። እና
እና ምን?
እናማ እስቲ ምከረኝ፣ እስቲ ምከረኝ።
ልምከር? ልምከር።
እንዴ ገባኝ።
አብረናችሁ የነበርነው ፍቅርና ጄሪ ነን።
በዚህ ፕሮግራም ላይ ምርትና አገልግሎቶን ማስተዋወቅ ከፈለጉ ከታች ባስቀመጥናቸው ስልክ ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።